አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ በዩክሬንና በሩሲያ መካከል ያለው ጦርነት በሁለት አቅጣጫ እንደቀጠለ ነው ያለው። ዘለንስኪ አሁንም አልተኙም። ዓለም ምን ይመስልሃል?
ዘለንስኪ የሚሉት ኩርስክ አንዱ የድል ዕቅድ ነው፣ ሌሎች ሶስት አሉኝ ነው የሚሉት።
ተጨማሪ ሌላ?
አዎ፣ አላብራሩም። አንዱ አሁን መስከረም ሄደው እነ ኮማላ ሀሪስን፣ ኮማላ ነው እውነተኛ ስማቸው። ኮማላ በሉኝ እያሉ ነው። ኮማላ ሀሪስ እና ማን ነው ለጆ ባይደን የሚያሳዩቸው እቅዶች ናቸው። እና ከእቅዶቻቸው አንዱ አሁን እንዳልኩ የዓለም አቀፍ የ security መዋቅር አባል መሆን የሚል ነው። እዛ ውስጥ መታቀፍ ግልጽ አይደለም። ምናልባት ያው ዞሮ ዞሮ ኔቶ ነው። እንደገና የራሽያን በ diplomatic ትነው ጦርነቱ እንድታቆም ማድረግ።
ዲፕሎማቲክ።
የሚቻሉ ማለት እንዴት እንደሚቻል ያብራሩት ነገር አይደለም። እንዲህ አሁን ለምሳሌ ኩርስክ፣ አሁን ትልቁ ምሳሌ አሁን በኩርስክ እንዴት እየተጠቀሙ ነው? ኩርስክን አስባችኋል ወይ? ለምዕራባውያኑ አላሰብንም። እንደዚህ አስበናል ብለን ብንሰጣችሁ ኖሮ ይሄን እቅድ ትቀበሉ ነበር ወይ? ታምኑበት ነበር ወይ? አየህ፣ አታምኑበትም፣ አትቀበሉትም ነበር። ይሆናልም ብላችሁ አታምኑም ነበር። ለዚህ ነው completely ሚስጥር ያደረግነው፣ ከእናንተ ምንም ሳንፈልግ እጃችን ባለው። ለምሳሌ ለእነሱም ቢያማክሩ ኖሮ እንዲህ እንዲህ ስናደርግ እንዲህ እንዲህ አይነት ድጋፍ ወይ ምናምን ትሰጡናላችሁ የሚባል ነገር ሊኖር ይችላል። ይሄን አልተናገርንም። አቀድን፣ ፈጸምነው እና የዚህ ዓላማ ኩርስክ ላይ ያደረግነው ራሽያን መውረር፣ የዩክሬንን መወረር፣ ዩክሬንን ነፃ ለማውጣት፣ ዩክሬንን ከራሽያ ወረራ ነፃ ለማውጣት ራሽያን መውረር የሚል እኮ አስተሳሰብ ነው። እና ይሄን ሀሳብ ይዘን መነሳታችንን ብትሰሙም አትቀበሉትም ያኔ። አሁን ግን በተግባር ፈጽመ ነው ስላለ መቀበል አለባችሁ። We can ገብተዋል። ስለዚህ የዓለም አቀፍ የ security መዋቅር፣ የደህንነት መዋቅር ውስጥ አባል መሆን፣ ራሽያ ዩክሬን ለቃ ለድርድር ሙሉ በሙሉ እንድትል ዲፕሎማቲካዊ በሆነ መንገድ እና ሌሎች ኢኮኖሚያዊ መንገድ ደግሞ እንዳለ ይሄንን ይዤ ነው የሚሄደው። ለዶናልድ ትራምፕም ለኮማላ ሀሪስም አቀርብላቸዋለሁ ነው የሚሉት።
ስለዚህ የተጠና ነው ማለት እንችላለን።
አዎ፣ detail ኡን አናውቀውም፣ ግን ምንድነው creative ነን ነው እኮ። ኩርስክ ላይ ያሳዩት ያው inventiveness ነው። Creative መሆናቸው ነው የምታየው አይደለም። ፑቲን ማን ነው? ጆ ባይደን፣ የእንግሊዙ ማን ነው? የፈረንሳዩ፣ የጀርመኑ ምንም idea የላቸውም።
አየህ፣ እና ዜናው ሲወራ ለሁላችንም ግራ ነበር የገባን፣ ትዝ አይልም? በነገራችን ላይ አሁንም ግራ የሚያጋባ ነው። ወደ ወር ሊሞላው ነው ቀስ እያለ።
ደግሞ ሩሲያ ደግሞ በዝምታ ውስጥ ነው ያለችው።
No, Russia is fighting.
አዎ፣ ምልህ ተመጣጣኝ አይደለም። ሩሲያ እየተጠቀመች ያለችው ኃይል ተመጣጣኝ አይደለም ስልህ እዚህ እነዚህ ግዛታቸውን እያሰፉ ነው ያለው። ሩሲያን ያህል ትልቅ ሀገር እንደው በዩክሬን ስትደፈር በአንድ ጀንበር ከባድ ወረራ ታደርጋለች። አጸፌታው በጣም ከባድ ነው ብለን ነው የምንጠብቀው። ግን የሩሲያ መልስ እንዲያውም ትኩረቷ እዚኛው ላይ አይደለም፣ እዛኛው ላይ ነው ያለው።
እዚህ ላይ ትኩረት አለማድረግ እኮ ትችላለች ማለት አይደለም። ኩርስክ ላይ እንዴት ነው ትኩረት አለማድረግ የምትችለው? አሁን እኮ ከውስጥ እየተመታች ነው። ብዙ ኢላማዎች እየተመቱ ነው። አየህ፣ ብዙ ኢላማዎች አሁን ኩርስክ ውስጥ ባላቸው ቢያንስ 35 ኪሎ ሜትር deep ራሽያ ውስጥ ገብተዋል። 35 ኪሎ ሜትር አሁን እየጠየቁ ያሉት ምን ማለት ነው? 35 ኪሎ ሜትር ሲባል ኋላቸው ክፍት ነው ማለት ነው። ማለት በእነሱ ውጊያ ክፍት የሆነ ነገር የለም። Anyway ግን mechanism ኦች አሉ፣ ገብተዋል። እንትኑ የምትቋቋምባቸው አሉ እና እነዚህን area ዎች ላይ ለምሳሌ ራሽያ ሉዓላዊነትም ተቆጣጣሪነትም የላትም አሁን ባለው ሁኔታ። ስለዚህ አሁን ሌላው ዋናው ጥያቄያቸው መስከረም ሲሄዱ ያነሱትና ይሳካልኛል ብለውም ተስፋ የሚያደርጉት ምንድን ነው? አሁን እዛ ውስጥ ነው ያለሁት እና አታካም ሚሳይልንና እንትን እንድጠቀም ፍቀዱልኝ ነው። Storm Shadow ን። አየህ፣ አሁን F-16 ጦር ጀትም አላት። F-16ቶች ደግሞ በጣም ያው Effective ናቸው በዓለም ላይ።
Effective ናቸው።
ስለዚህ አሁን አብራሪዎቿም አሉ፣ ይሄም አለ። አንደኛ ይሄ ከ70 ኪሎ ሜትር ርቀት ላይ ሆኖ የጣሊያንን ያን ገዳይ ቦምብ ማለት ነው የመጣሉን ሁኔታ ሙሉ ማስቀረት ባይቻል እንኳ almost ማመናመን ይቻላል ነው። ምክንያቱም ይሄ በዚህ F-16ን በመጠቀም የራሽያን የጦር ጀቶች መግጠም ማለት ነው። በዛ ርቀትም safety ተሰምቷቸው
እንዳይዋጉ ማድረግ ነው።
አዎ፣ ያን ያህል መቅረብ እንዳይችሉ ለማድረግ ነው። በተመሳሳይ ሁኔታ ለምሳሌ Storm Shadow አሁን ያየህ እንደሆን አየሩንም እኮ ነው የምትቆጣጠረው በአንድ ቦታ ላይ። ስለዚህ ምንድነው ይሄ ቢፈቀድ በ Storm Shadow 300 ኪሎ ሜትር ከሞላ ጎደል የሚሄድ እኮ ነው። እሱም 240 ከምናምን ኪሎ ሜትር የሚሄድ ነው። እዛ ላይ ሆነን almost የትኛውም የራሽያ ግዛት ላይ ቢያንስ የታወቁ የእነዚህ የ bombers ትልልቅ ምንድን ነው ቦምብ ጣይ አውሮፕላኖች ያሉባቸውን የጦር ሰፈሮች የመሳሰሉት የሚሳይል ክምችቶች፣ መተኮሻዎች አይደለም፣ የሆነ ቦታ ይዘህ እኮ ነው የምትተኩሰው።
አውሮፕላኖች፣
እነዚህን ቦታዎች በቀላሉ ለመምታት የሚያስችለኝ እድል አለ። እሱ ነው basically ዩክሬን ማን ነው ራሽያን የሚያዳክማት። የጦር ግንባሩ ላይ ያላትን አቅም ሊያዳክም የሚችል እሱ ነው። ስለዚህ ራሽያ ውስጥ እንድመታ ይፈቀድልኝ ነው። አየህ፣ ለምንድን ነው የማትፈቅዱልኝ? ይሄን ማድረግ ቻልኩ አይደለም ወይ? ይሄ ይመጣል እንደዚህማ ብናደርግ ለሚለው ከዚህ የበለጠ ምን ይመጣል? ገባው ያስኩት አይደለም ወይ መሬቱን ገብቷል። ይሄማ እኮ አሁን ለምሳሌ የራሽያ ውጭ ጉዳይ ሚኒስትር ሰርጌ
ላቭሮቭ ነው።
ሰርጌ ላቭሮቭ በእሳት እንዳትጫወቱ ብለው ማስጠንቀቂያ ሰጥተዋል ለኔቶ አባላት። በራሽያ ግዛት ላይ ራሽያ ግዛት ውስጥ ረጅም ርቀት መቺ መሳሪያዎች ጥቅም ላይ እንዲውሉ እንዳታደርጉ፣ እንዲች ብላችሁ እንዳታስቡ፣ በእሳት መጫወት ነው ብለዋል። አየህ፣ ስለዚህ ራሽያ ይሄን ማስጠንቀቂያን በፊት ሰጥታለች
በተደጋጋሚ።
የኩርስክ ጦርነት ሌላ ዋና ዓላማ የራሽያን ማስጠንቀቂያ ግምት አትስጡት፣ የሚመጣ የምታመጣው ነገር የለም ነው የዩክሬን መልእክት፣ የዘለንስኪ መልእክት። አሁን deep ውስጥ ግዛቷ መተኮስ አይደለም፣ ከግዛት ሆኜ እኮ አነጣጥሬ ሚሳኤል ሊሄድ በሚችልበት ርቀት መጠን እንዳልመታ አይደለ እንዴ ከለከላችሁኝ? አሁን እኮ 35 ኪሎ ሜትር ራሽያ ግዛት ውስጥ እኮ ነው ያለሁት። እዛ እኮ ነው ያለሁት።
የሚገርም ነው።
አዎ፣ እዛ ነው ያለሁት። ስለዚህ ከዚህ የበለጠ ምን ይመጣል? በእኛ እርምጃ ያልተጣሰ የራሽያ ቀይ ማስጠንቀቂያ አለው የተረፈ። ራሽያ እኮ everyday እኛን መዋጋት አለባት። ይሄን ያህል ግዛት እኮ በእኛ ስር ነው። ወደ 138 ሺህ ደርሷል ከአካባቢው ነቅላ የወሰደችው ህዝብ።
ከፍተኛ ቁጥር።
አዎ። ስለዚህ ምን logical አይደለም እናንተ የምትሰጡት ማስጠንቀቂያ። I did it። ስለዚህ ስጡኝ። ውጤት የሚያመጣውም ይሄ ነው። ይሄ ነው ወደ እንትኑ እንድትመጣ የሚያስገድዳት። ያ ኃይል ቢኖረኝ ይዞታ ወረራ እያሰፋው almost አንድ stage ላይ እንግዲህ በዘለንስኪ አስተሳሰብ ለምሳሌ ይህንን አሁን የያዙትን ይዘው አጠናክረው በመያዝ ማንኛውንም ስምምነት ሲመጣ ከዚህ ከዚህ ካልወጣች አልወጣም የሚል ነው። ኔቶን እዚህ ውስጥ አስገብተው ማለት ነው። እና ይሄንን ይዘው እነዚህ ዋና ዋና ስራዎች አከናውናለሁ ብለው ያምናሉ። አሜሪካና እንግዲህ ጆ ባይደን መጨረሻ ላይ ሊያደርጉ የሚችሉት አስተዋጽኦ እንዳሻችሁ እንድትላ እንግሊዝም እንዳሻችሁ ከጎናችሁ እንቆማለን ካሏቸው በእነዚህ መሳሪያዎች ውስጥ deep ራሽያ ውስጥ ኢላማ መምታት ይጀምራሉ ማለት ነው። እና አሁን ለጊዜው ይሄ ኩርስክን ዩክሬኖች እንግዲህ ያስቀመጡት አንዱ diversion ነው። ከዛ ከግንባር ጦር እንድታሳሳ ማድረግ ነው። እንደሚሉት 35 ሺህ አንስታ ከሆነ ከሚፈልጉት ግንባር ባይነሳም በተወሰነ መልኩ ሰርቷል። በሁለተኛ ደረጃ ይህንን ቦታ አጽንቶ ይዞ መደራደሪያ ማድረግ ነው። የቦታ ለውጥ ይሄ ካልተለቀቀ ይህን አንለቅም የሚል። በሶስተኛ ወይም በዋነኛነት ደረጃ ለምዕራባውያን ተጠራጣሪ ደጋፊዎቻቸው ሰርቶ ማሳያ ነው የሰጡት። የራሽያን ቀይ መስመር አትፍሩት፣ አትቀበሉት፣ አትሳቅቁ። ዩክሬን ነፃ ልትወጣ የምትችለው ወይም ደግሞ በውስጥ ለውስጥ እኛን ነፃ በመውጣታችን ሂደት ውስጥ የዲሞክራሲን ድንበር ሊሰፋና የመጨረሻው የዲሞክራሲ የአውሮፓ እንቅፋት ሩሲያ የሩሲያ ወደብ ሊወገድ የሚችለው ስትወጉት ብቻ ነው። አየህ፣ በበለጠ ኃይል ነው የሚለው እንጂ በሌላ መንገድ የለውም። ኩርስክ ላይ ያደረግነው ይህንን ነው። ይሄን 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 እቅዶች ቢደረጉልኝ አሁን ካለንበት ቦታና ሁኔታ ተነስተን እንዲህ አይነት ነገር ልናመጣ እንችላለን በማለት almost ኔቶን የማደፋፈር ዓላማ ያነገበ ጉዞ ነው የሚያደርገው። ምናልባትም ዶናልድ ትራምፕንም አሳምናለሁ ብለው ሊያምኑ ይችላሉ። በነገራችን ላይ ዶናልድ ትራምፕ ያው ዞሮ ዞሮ እንግዲህ ካሸነፉ ነው። ግን ዞሮ ዞሮ ርዕሳችን ዛሬ ዘለንስኪ አይተኙም ነው። በጣም የሚገርመ ዘለንስኪ በቭላዲሚር ፑቲን ይመሰጣሉ ነው የሚባለው።
እንዴት?
ነው? በእነዚህ አሜሪካ totalitarian በምትላቸው አምባገነን መሪዎች የመመሰጥ ባህሪ ያላቸው ነው የሚባለው ዶናልድ ትራምፕ። እሳቸው አሜሪካ ላይ መሆን የሚፈልጉት እንደዛ ስለሆነ ብለው የሚሉ አለ። ሁሉን ነገር ተቆጣጥረው እንትን ስለሚሉ ማለት ነው። ግን አሁን ኩርስክ ድክመት ነው ሆኖ የሚታየው ለቭላዲሚር ፑቲን ላይ የድክመት ማንጸባረቂያ ነው። ፕሪጎዥን ካደረገባቸው የሞስኮ ጉዞ ቀጥሎ የሚጠቀስ ነው። ምናልባትም የከፋው ነው። Humiliation ኑ ውርደቱ ግልጽ ነው። የራሽያ ግዛት አሁንም ድረስ በዩክሬን ተይዞ መቆየቱ አዋራጅ ነው ለራሽያ። እና ራሽያ ደግሞ ይህን ያህል ጊዜ ሶስተኛ ሳምንቱን ይዟል። ምንም በል ምን ለማስወጣት አልቻለችም። ስለዚህ እነዚህ ትንሽ የሚቀንሱት ነገር አለ።
አብሮ አዲስ ነገር ካለ አለም አሁን እንግዲህ ትላንት በአቀረብከው ትንታኔ ላይ የኒኩሌር ስጋት የሆኑ ነገሮችም ተፈጥረዋል። አሁን ይሄ ደግሞ ጉዳዩን በቀላሉ እንድታየው አያደርግህም። ምክንያቱም ኒኩሌር እጅግ በጣም ትልቅ ጥፋት የሚያስከትል በመሆኑ ማለት ነው።
የዩክሬን እንቅስቃሴ ወደ ኒኩለር ከቀረበና ማንም ይሁን ማንም የኒኩለር ማምረቻውን አካባቢ ከመታ ዓለም ላይ የሚያመጣው ተጽዕኖ ከባድ ስለሆነ ዩክሬን በእርግጥስ እያሳደረች ያለችው ተጽዕኖ ከባድ አይደለም ወይ?
ጉዳቱ ዓለም አቀፋዊ ባይባልም ከዚህ በፊት ቼርኖቢል የሚባል እዛው የዩክሬን የኃይል የኤሌክትሪክ ማመንጫ፣ ምንድን ነው፣ የኒውክሌር ማመንጫ አዎ፣ ይህ እንትን ብሎ ሰዎች ተጎድተዋል፣ እንደዚህ ብለዋል።
ማብላያው።
Probably በሺህ የሚቆጠሩ ሰዎች በቅርብና በርቀት ደግሞ እንትኑ የሚቆይ ነው።
ጨረሩ።
አዎ፣ ጉዳቱ በብዙ መልኩ ነው የሚገለጸው። ቀጥታ ለተለያየ ገዳይ በሽታዎች ያጋልጣል እና የዛሬ 3፣ 4፣ 5 ዓመትም ሰዎች 10 ዓመትም ይሞታሉ ማለት ነው። በቀጥታ እንደዚህ እንደ ኒውክሊየር መሳሪያ ሳይሆን እንትን ትላለህ፣ በየጊዜው ሰዎች ይገላል እና ይሄ በተለይ አሁን ኩርስክ ላይ ያለው የኒውክሊየር ማብላያ ተቋም የዘመነ ሶቪየት ህብረት ጊዜ ነው ያኔ። እሱ ላይ አሁን እንደተባለው ጥቃት ደርሶ የ radioactive ቢያፈተልክ ጉዳቱ በከፋ ደረጃ ለራሽያ ነው፣ ለሰላማዊ ሰዎች ማለት ነው። እና ጉዳት አለው። ይሄ ደግሞ ዓለም አቀፍ የሚያስከትለው ብክለት ራሱ ጉዳቱ ዓለም አቀፋዊ ነው። ግን በተመሳሳይ ዛፖሪዢያ ያለው የኩርስክን አራት አምስት እጥፍ የሚበልጥ የአውሮፓ ቁጥር አንድ የሚባል ግዙፉ የኒውክሌር ማመንጫ ተቋም በራሽያ እጅ ነው ያለው። እሱ ላይ ተመሳሳይ ነገር ቢፈጸም ጦሱ ለሌሎች የአውሮፓ ሀገሮች የሚተርፍ ነው። ስለዚህ እነዚህ ሁኔታዎች out of desperation ነው፣ ተስፋ ከመቁረጥ መጨረሻ ላይ ሁለቱም ወገኖች ወደዛ አንዳች እቅድ አንዳች መሰሪ ነገር እንዳያስቡ ያሰጋል። እና ከዚህ አንጻር ነው በትናንት ዘገባችን ላይ ያቀረብነው ምንም አይነት መከላከያ የሌለው በማንኛውም በቀላሉ በመሳሪያ መተህ ጉዳት ልታደርስበት የምትችል ነው የኩርስክ። አሁን ዛፖርጂዥያ በሌላ መልኩ የተሻለ ነው ከጥበቃው አንጻር። ይሄ ብዙ ሊሟሉ በዋነኛነት ለምሳሌ ያሉት ይሄ ምንድን ነው dome ጉልላት፣ የደደረ የአርማታ ጉልላት ይከደንበታል። ይሰራ በመዋቅር መጀመሪያ እሱ ይሰራለታል ከላይ። ኒውክሌር ማብላያው መሳሪያው እዚህ ጋር ነው የሚኖረው ማለት ነው። ስለዚህ አሁን እንደሱን በአየርም በእንትን መተህ በቀላሉ እንትን አትላቸው።
አታገኘውም።
አዎ፣ ይሄኛው ግን እሱ የለውም። Almost በመደበኛ ጣራ ነው ከከለላው ይላል። በሰው አልባ መታህ፣ በአየር መታኸው፣ በመድፍ መታኸው ከፍተኛ ጉዳት ሊያመጣ የሚችል ነው።
ከባድ ነው።
የዛ ስጋት ያ ነው። ግን ቅድም አሁን ደጋግሜ ያነሳሁት ከዜሌንስኪ ጋር ስለሆነ እንትኑ ዶናልድ ትራምፕ በጥይት የቆሰሉበት ጊዜ ማን ነው?
ዘለንስኪ።
Yes፣ ዘለንስኪ ጌታዬ እንኳን አተረፎት ብሎ መልእክት አስተላልፏል። በፕሬዚደንት ጆ ባይደን ሕይወት ውስጥ እነዚህ እዚህ ግባ የማይባሉ ሊመስሉ ይችላሉ፣ ግን ዋጋ አላቸው። ዶናልድ ትራምፕ አጠቃላይ ምሪታቸው ጥሩ ጥሩ እንዴት ነው የሚባለው ግንኙነታቸው ትናንትና አድንቀውህ ዛሬ በንግግር ብታስከፋቸው እንደ ጠላት ነው የሚያዩ እና ሰውየው በጣም narcissist ናቸው ነው የሚባለው። ከራሳቸው እንትን አንጻር ነው የሚያደርጉት። በእኛም case ላይ ታስታውስ እንደሆነ እወደዋለሁ የምወደው አምባገነን ነው ማለታቸውን አትርሳ። የግብፁን እንትን ያ መነሻ ያ ምክንያታቸው ሆኖ ነው ያን የነበረውን ድርድር ለመፍረሱ ዋነኛው ምክንያት ይሄ ነው። ጄኔሬተር እንስጣችሁ፣ ጄኔሬተር ተው፣ ያን ግድብ ጄኔሬተር እንደዚህ ገብተዋል። ስለዚህ ዶናልድ ትራምፕ ለዛ ናቸው እና ዘለንስኪ አንዳንድ ቦታ ላይ እኔ በጣም ያውቃሉ ነው የምለው እና በዛን ወቅት በጥይት በተመቱበትና ያ የነበረውን የሀገር ውስጥ ብቻ ሳይሆን ዓለም አቀፍ reaction ብዙ መሪዎች እንኳን ተረፉ የሚል መልእክት አስተላልፈዋል። ይህን ያህል ያሉ ሀገራት ደግሞ ነገ ሰውየው ስልጣን ላይ የፕሮቶኮል ጉዳይ ብቻ ሳይሆን ነገ ስልጣን ላይ ሲመጡ ለሚኖራቸው ግንኙነት አስፈላጊ ስለሆነ ነው። እና ከዚህ አንጻር ዘለንስኪ ይህን ቀድሞ ማለታቸውና ከዚህ አንጻር ራሽያ ምንም አለማለቷን ማሰብ አለብን። እና በሁለተኛ አሁን ያለው የአሜሪካ ምርጫ እንደ በፊቱ ዶናልድ ትራምፕ ናቸው ሊያሸንፉ የሚችሉት ብለህ
መደምደም
መደምደም የማትችልበት ሁኔታ ፈጥሯል። አሁን እንኳን እናንተ ስናወራ የምርጫ ሂደትን በምንድን ነው የሚባለው ላይ ቀውስ በመፍጠር ወይም ደግሞ የምርጫ ሂደትን
ሁከት
ላይ ሴራ አሻጥር የሚል ክስ ሊመሰረትባቸው እንደሆነ ነው እየሰማን ያለ ነው። አዲስ ገና አሁን እዚህ ስንገባ ነው እንትን ያለው።
በእርግጥም እኮ
አሁን ምርጫው እኮ ህዳር 3 ነው። ምርጫው November 3 እኮ ነው። በእኛ ጥቅምት ከምናምን ነው። አሁን እናንተ ስናወራ ጥቅምት እየተገባደደ ነው። መስከረም ነው ያለው። ከመስከረም በኋላ ጥቅምት ነው። ከጥቅምት በኋላ ጥቅምት መጨረሻው ነው። ከእንትን የለም እና በዚህ ሰዓት ላይ ሊመጣ የሚችል ደግሞ ሌላ ክስ ተጨምሮ በዚህ በኩል በነ ኮማላ በኩል በዲሞክራቲክ በኩል ያለው መነሳሳት ግምት ውስጥ አስገብተህ ስታይ ምርጫ ምንድን ነው የሚባለው እንደ ከባድ ውድድር በቃ ሜዳው ነው የሚለየው የምትለው አይነት ነገር የለም። አስቀድመህ ለመተንበይ የሚያስቸግርህ እንደዛ ሁኔታ እየሆነ ነው የአሜሪካ ምርጫ። የአሜሪካ ምርጫ ለራሷ ለአሜሪካ ያው እንደምታውቀው የራስ ምታት ህመም ነው። ስለሱ ተነጋግረናል። አሜሪካ ውስጥ ሰላማዊ የስልጣን ሽግግር ይኖራል አይኖርም ለሚለው ጥያቄ መልሱ አይቶ ነው መናገር። አዎ፣ እኔ ለምሳሌ አይኖርም ከሚሉት ውስጥ ነኝ።
ከትራምፕ ንግግር ተነስተህ ማለት ነው።
እነሜ ንግግር ብቻ ሳይሆን ተግባር። አሁን የአሜሪካ ህዝብ መሳ ለመሳ የተሰነጠቀ ህዝብ ነው። ትራምፕና ከትራምፕ ጀርባ ያለው ደጋፊያቸው የመጨረሻው ሀገሪቱን በእጃቸው የማስገቢያ ዲሞክራሲያዊ መንገድ ነው። የመጨረሻው the last effort to regain their America back፣ ገብተዋል እንጂ በምርጫ በሰላማዊ መንገድ በዲሞክራሲ ካልቻል በእርስ በርስ ጦርነት እናደርገዋለን፣ ሀገራችንን እጃችን ውስጥ እናስገባለን የሚሉት። ይሄ አሜሪካ በመሰረታዊነት የማን ናት? ማን ነው ያቀናት? ማን ነው ያለማት? ማን ነው አሁን የምናውቀውን ማንነት የሰጣት? አሁን በዲሞክራቶች የሚራመደው liberals ነው የሚሏቸው፣ በእነሱ ልቅ liberals ነው የሚሏቸው፣ በእነሱ እየተራመደ ያለው እንትን አሜሪካንን ከእጃችን አውጥቷል። ገብቷል። አሁን እኛ እነሱ አሁን ስደተኛ ከሚሉት፣ in fact አሜሪካ የስደተኞች ሀገር ናት basically። ይሁንና ለአሜሪካ ደግሞ ለእኛ የተስፋ ምድር ነበረች። አሜሪካን ውስጥ ህልም ኖሮን ነው የመጣነው። አየህ፣ በክፉም በደጉም ውስጥ አልፈን ይሄንን ያቀናነው እኛ ነን። እኛ ደግሞ ሃይማኖት አለን። እኛ ደግሞ ማንን culture አለን። አየህ፣ እኛ ባለ ሀገሮች ነን እንደ ማንኛውም ሀገር። ስደተኛ ደግሞ ስደተኛ ነው የሚል አይነት አካሄድ ነው ያለው። ይህን በጥሬ ቋንቋ ለማስቀመጥ ነው እና በጣም ከባድ ነው። ከዚህ ጋር ተያይዞ አሁን አሜሪካ በዲሞክራቶች አቀንቃኝነት፣ በዲሞክራቲክ በነ ኦባማ በዲሞክራቶች አቀንቃኝነት አሁን አሜሪካ ያለችበት የተሻለ ማለት ከፍተኛ የዲሞክራሲ ምዕራፍ ልትለው ትችላለህ። በእነሱ በኩል ሆነ ስትመለከተው ያ ከፍተኛ የተባለ የዲሞክራሲ መገለጫ የሆነ ነገር በተለይ ይሄ identity ላይ የተመረኮዘ ፖለቲካ፣ ማንነት ላይ፣ ጥቁርነት ላይ፣ ነጭነት ላይ፣ ቢጫነት ላይ፣ ዥንጉርጉር አለ እንዴ፣ ቡራቡርነት ላይ የተመረኮዘ፣ ሴትነት ላይ፣ የተቃራኒ ጾታ ምንድን ነው የተለመደው እንግዲህ ተፈጥሯዊ ብሎ እሱን ነው። ከዛ ውጪ ተመሳሳይን የማፍቀር፣ ከሴትነት ወንድነት ይሻለኛል ብሎ
ጾታ መቀየር።
እንትን ማለት አንድ እነዚህ በእንትን ላይ እነሱን ተከትሎ ደግሞ woke የሚሉት ነው እንግዲህ እነሱ ተከትሎ በአጠቃላይ ተቀበለኝ፣ ማንም ሰው ምንም ሆኖ የመኖር እና ሌላው ሰው ደግሞ ምንም ተጽዕኖ እሱ ላይ ያለማድረግ እንትንን በተራ ቋንቋ ለማየት ስንሞክር ነው። እና ይሄ አሜሪካ ውስጥ ያለው ነገር እነዚህ ባልኩህ ከነ ዶናልድ ትራምፕ የዶናልድ ትራምፕ ሪፓብሊካን ፓርቲ፣ የዶናልድ ትራምፕ ሪፓብሊካን ፓርቲ የቀደመውን ሪፓብሊካን ፓርቲ አይገልጸውም። ስለዚህ አሁን እዚህ ጋር ያለው almost militant ኦች ናቸው። አየህ፣ አሜሪካ ከእጃችን ወጥታለች ብለው ነው የሚያስቡት። አሜሪካን እጃችን ማስገባት አለብን ነው። Almost እኛ ነን ባለቤቶቹ ነው የሚል ነው። ስለዚህ ዶናልድ ትራምፕ ከስልጣን ማነው ጆ ባይደን አሸንፈው ስልጣን ቢይዙም ማየት ያለብህ ማነው ዶናልድ ትራምፕ እና ደጋፊዎቻቸው ጆ ባይደንን አልተቀበሉም፣ እውቅና አልሰጡም። አጭበርብሮ ነው ስልጣን ላይ ያለው ብለው ነው የሚያምኑት። 4 ዓመቱ ያለፈው በዚህ ነው። ጠቅላላ የአሁን ክስ መሰረቶች እኮ ባለፈው የተካሄዱ ናቸው። አሁን already ዶናልድ ትራምፕን ሁላችንም የመናቅ ባህሪ ነው ያለን። አየህ፣ ከባድ ጠላት እንደዚህ አይነት ነገር ነው።
ግምት መስጠት አልተቻለም።
ያ ሁሉም ሰው ሳየው እኔም ጭምር ነው። እኔ ጭምር ስለ እኔ እናንተ እዚቹ ለምናደርገው ለዶናልድ ትራምፕ ግምት አልሰጠውም። ነገር ግን ዶናልድ ትራምፕ አሜሪካንን በሚያውቋት አሜሪካንን በሚያውቋት እና ስለ አሜሪካ ጠልቀው በሚያውቁ ሰዎች ዘንድ ሊታመን የማይችል እንዴት ሊሆን ቻለ የሚል መዘዝ ሊያስከትሉ የሚችሉ ሰው ናቸው እና አይደብቁም፣ ደግሞ እየተናገሩ ነው። ስለዚህ ይሄ አሁን ፕሮጀክት 2005 የሚባለው እኛ አቅርበነዋል፣ ለማቅረብ ሞክረን አቅርበነዋል። አሁን እሱን እያስተባበሉ ነው ያሉት። ለምን መጠቀያ ስላደረጉት ነው። ዞሮ ዞሮ the best way አሁን በሪፐብሊካኖች በኩል ያለው አስተሳሰብ ጥሩ ነገር በዚህም በዚያም ተብሎ ብናሸንፍ መልካም ነው። ገባ? መልካም ነው። አሁን በዲሞክራሲያዊ መንገድ አሸነፍን ማለት ነው። እሰይ አሁን በእጃችን ገባንም ስልጣን፣ ከዛ የምንሰራው እናውቃለን። ስለዚህ በተቻለን መጠን በዲሞክራሲያዊ መንገድ እናሸንፍ ነው። ነገር ግን መሸነፍ option አይደለም ብሎ ግን ጨርሰዋል። መሸነፍ የሚባል ነገር በመጣ ጊዜ ግን አንቀበልም፣ በቃ አገራችንን እንፈልጋለን የሚል እንትን አለው። እኔ ይሄ እኛ ብቻ የምንለው አይደለም። መልሰው እንዲያስተባብል ለክርስቲያኖች መግለጫ ሲሰጡ ጆ ባይደን እኮ ብለዋል። አሁን ብቻ በነቂስ ወጥታችሁ ምረጡኝ፣ አሁን የምታደርጉትን ነገር በሙሉ ተዉት፣ እቁቡንም እድሩንም ታማሚ መጠየቁንም ጉዞውንም እረፍቱንም ተዉት። እሱን ለአሁን ተረባረቡና ድምፃችሁን ስጡኝና እኔን ዋይት ሃውስ አስገቡ። ከዛ በኋላ ኑ ብዬ ሁለተኛ ወደ ምርጫ የምትመጡበት ምክንያት አይኖርም ብለው ተናግረዋል። አሁን ከዛ በኋላ የሚሰጠው ወደ እንትን ልክ እኮ ባለፈው እንደተናገሩት አይነት ነገር ነው። እና እንዲህ እንዲህ ነው፣ እኔ ኢኮኖሚውን እንደዚህ አድርገዋለሁ፣ የመኪና ኢንዱስትሪ እንደዚህ ይመጣል፣ ወደ ቻይና ምናምን የተሰደደው manufacturing ምናምን እዚህ ይመጣል፣ አሜሪካ ትሰራለች፣ ስራ እንዲሆናል፣ ገንዘብ እንደዚህ እናደርጋለን፣ ኢኮኖሚው እንደዚህ አሉና ነገር ግን ለዚህ እኔ መመረጥ አለብኝ፣ እኔ ካልተመረጥኩ ግን blood bath ነው አሉ። አሁን ከዚህ በፊት አውርተናል። Blood bath የሚለው ቃል ከባድ የኢኮኖሚ ውድቀትም ማለት የሚል ትርጉም ስላለው እሱን ለማለት ነው ይላሉ የእሳቸው እንትኖች። ነገር ግን ደም እስካለ ደም ነው። አየህ፣ የደም ባህር ይሆናል ነው ያሉት። አየህ፣ ልክ አሁንም ለዚህኛውም የሚሰጡት ማስተባበያ አለ። እኔ እኮ ያልኩ ያሉት እኮ እሳቸው በዚህ context ነው እንዲህ እኮ ለማለት የፈለጉት እንዲህ የሚሉ እንትኖች አሉ። ስለዚህ ሌላ አንድ ማረጋገጫ የሰጡት ቢመረጡ ይወርዳሉ ወይ፣ ቢመረጡ ያሸነፈውን ይቀበላሉ ወይ ተብለው ከ CNN ጆ ባይደን ያበቃላቸው ክርክር ላይ እኮ ጠይቀዋል። በፊት ጠይቀው ልመልሳለሁ። Ignore አደረጓት።
ዘለሏት።
አዎ፣ አልቀበልም ብለዋል። ዶናልድ ትራምፕ እዚህ ምርጫ ውስጥ ያሉት ሊያሸንፉ ነው። በቃ finished። ከዛ ውጭ ያለውን አልቀበልም ብለዋል። እኔ ምን ችግር አለኝ? እኔ እኮ ብታሰር ምን ችግር አለ? እኔ ቢጫ ነው ወይ ምናምን orange የሆነ ነገር ለብሼ ለመጓዝ I'm ready፣ ችግር የለም አሉ ዶናልድ ትራምፕ። I'm ready፣ ምን ችግር ምን ይጎልብኛል? ያ ሁሉ ገብተዋል፣ እገባለሁ፣ ምን ችግር አለ? ግን ይቀበላቸዋል ህዝቡ? ያ እስከዛሬ ንዴቱና ቁጣውን አምቆ እንደ እሳተ ገሞራ ሊፈነዳ እሳቸው ያሉት አይደለም የምልህ። ይሄ እንትን አይሆንም ወይ? እስከዛሬ ያለውን ነገር የሚያፈነዱ አይሆንም ወይ ነው ያሉት። ገብተዋል። እና ያ የታመቀን እሳተ ገሞራ አይፈነዳም ወይ በማለት ወደዛም ወደዚህም ነው የተናገሩት። ስለዚህ already ሰውየው ብዙዎቹ ራስ ወዳድ ናቸው፣ ለራሳቸው ስልጣን ሲል ለምንም ይሁን ሰውየው ግን የፈጠሩት ኃይል አሜሪካ ውስጥ እንዲህ አይነት ኃይል አለ። ስለዚህ የአሜሪካ ዲሞክራሲያዊ ምርጫ ያ የምናውቀው ሰላማዊ ስልጣን ሽግግር ይኖራል። በነገራችን ላይ አሜሪካ ሰላማዊ ስልጣን ሽግግር አላደረገችም።
መቼ?
ባለፈው።
ምክንያቱም ተቃውሞ ነበረ።
አላደረገም። ዶናልድ ትራምፕ አልተቀበሉም። ሰላማዊ ስልጣን ሽግግር ማለት ማለት ነው። ሰላማዊ የስልጣን ሽግግር ማለት የተወዳደሩ ተወዳዳሪዎች ውስጥ የመጨረሻ ውጤት አሸናፊ ኢሳያስ ግዛው ተብሎ ሲታወጅ እኔ በአሜሪካ የምናውቀው ማለት ደውዬ አለ ኢሳያስ እንኳን ደስ አለህ፣ አብረን እንደዚህ እንደዚህ ብለህ መቀበል ማለት ነው። ዶናልድ ትራምፕ የምርጫውን አልተቀበሉም። የጆ ባይደን አሸናፊነት አልተቀበሉም። ትራምፕ አንድ ሰው አይደሉም። ከትራምፕ ጎን ሆኖ የመረጠው ያ ማህበረሰብ እንዳለ የጆ ባይደንን ስልጣን አልተቀበለም። ባለመቀበሉ ምክንያት ያደረገው የጋራ እርምጃ ግን አልነበረም። አንዳንድ ነገሮች ቢኖሩም አሁን ግን በሚቀጥለው ምርጫ በነ ዶናልድ ትራምፕ በኩል ያለው እኛ እናሸንፋለን። እኛም ማናሸንፍ ከሆነ ሀገሪቱን ለማዳን የነበረንን የመጨረሻ ሰላማዊ መንገድ ጨርሰናል። ከዚህ በኋላ ሀገራችንን መልሶ እጃችን ለማስገባት ያለው ብቸኛ መንገድ civil war ነው፣ የእርስ በርስ ጦርነት ነው የሚል ነው። እኔ ለምሳሌ በአጋጣሚ በሟርትነት ሳይሆን በዚህ ከሚያምኑ ነኝ።
Civil war ሊነሳ ይችላል።
ሊነሳ ይችላል። አሜሪካ ለምሳሌ ዘላለማዊ empire ነች በእኔና በአንተ እድሜ አይደለም። በሁሉም ሀገሮች ላይ የምናየው የመገንጠል እንቅስቃሴ ነው። ምንም አይነት ታሪክ፣ ምንም አይነት ተያያዥነት ሌሎች ቦታዎች ላይ አንድነትን merit አድርጎ ሊያሳይ አልቻለም። አይደለም እንዴ? Including ዩክሬን እና ራሽያ አይደለም እንዴ? በመካከላቸው ያለውን ግንኙነት እትብቱን እየበጣጠሱ አሁን ለምሳሌ የዩክሬን ቤተክርስቲያን ለሞስኮ ፓትሪያርክ የነበረው እንትነት ተቋርጧል። አሁን በፊት ፓርላማው አጽድቆ ነበረ። አሁን በህግ ተግባራዊ ሆኗል። ማናቸው ስራ ዋና ዜሌንስኪ ፈረሙበት ማለት ነው። አበቃ። ከራሽያ ጋር ማንኛውም በርቶሎሜዎስ ምናምን በሚባለው የግሪኩ ፓትሪያርክ ስር ሆነዋል። ምን ማለት ነው? አየህ፣ የብዙዎቹ የራሽያ ብዙዎቹ ካህናትና መነኮሳት እየታሰሩ እየገቡ ነው ዩክሬን። ለስንት ዓመታት ያ የነበራቸውን እንትን በሙሉ በዛ መንገድ ስለ ራሽያ በጎ አመለካከት ያለውን ሁሉ እስር ቤት እየከተተ ያለው ብጥስጥሱ እየወጣ ነው። እንደገና ሁለቱ የሄዱበትን መንገድ ተመልከት። ግብረ ገብነት ያለ ህይወት ለምትፈልጉ ሁሉ ራሽያ ክፍት ናት እያለች ነው ራሽያ። ግብረ ሰዶማዊነትና ሴታ ሴታዊነትን እቃወማለሁ እያለች በይፋ የመሰለፊያ እንትን አድርጓለች። በሌላ በኩል ደግሞ ዘለንስኪ እንግዲህ እስኪ ዘለንስኪ ደግሞ ይሄ ጦርነት የቆመለት ህገ መንግስቱን ቀይሬ ወንዱ ሴት፣ ሴቱ ወንድ
የፈለገው መሆን ይችላል።
ጋብቻው በስነ ስርዓት የሰርግ የተጨፈረ ቄሱ እየባረከ ወንድ ከወንድ አጋባለሁ፣ ሴት ከሴት አጋባለሁ፣ ይህንን አድርጋለሁ ብለዋል። ይህንን ማድረግ አይችሉም ማለት አይደለም፣ ግን ይደግፋቸዋል። Culture ኡ ተያይዞ የመጣ ነገር ምንድን ነው? አሁን እዚህ ጋር ለምንድን ነው ሁሉ ቦታ ላይ አየህ አንድነትና በጋራ የተቀመረ ታሪክ፣ በጋራ የተሰራ ታሪክ አይደለም ሌሎቹን ለታላቅነት ሊያበቃቸው ሲችል፣ ገብቶሃል? መበጣጠስና መፈረካከስን merit አድርጎ የሚነሱት ለምንድን ነው ትላለህ። ሌሎች whereas አሜሪካ ጋር ስትሄድ ግን እንደዚህ አይነት ነገር የለም። አንድ አሜሪካዊ አህጉር ውስጥ ነው የሚኖረው፣ of course ዓለም ውስጥ ነው የሚኖረው አይደለም። ያ ዘመን I think አሜሪካ ውስጥ ማብቃት የሚጀምርበት ጊዜ ነው የሚሆነው በአሁኑ ምርጫ። በማንኛውም መንገድ እንዲህ ቢለ አሜሪካን ውስጥ እንገነጠላለን የሚሉ የአሜሪካ ግዛቶች ይኖራሉ። ምንም እንደው ለዚህ እንደው እንትን መሆን አያስፈልገውም። ገብቷል። እዚህ ደረጃ ነው ያሉት እና አሜሪካ ሰላማዊ የስልጣን ሽግግር ማድረግ ከተሳናት 4 ዓመቷ ነው። ባለፈው ዓመት ባለፈው ምርጫ ላይ ይሄ አልተከናወነም። ያለፈው ምርጫ አሸናፊ ጆ ባይደን በግማሽ አሜሪካውያን ዘንድ አጭበርባሪ ነበሩ። ማነው በአፍሪካ ውስጥ የታወቀ ኮረጆ ገልባጭ?
አሁን ያለው ነው።
ከአፍሪካ ውስጥ ዝነኛ ማን ነው? በመኝታ ቤት ውስጥ ድምፅ በማስቆጠር፣ ድምፅ በማስገልበጥ አንድ የአፍሪካ ሀገር ማለት ነው። እንደዛ ናቸው ጆ ባይደን የሚታዩት። ስለዚህ ይሄ bitter የሆነ እንትን አለ እና አሜሪካ November 3 በምታደርገው ምርጫ ሰላማዊ የስልጣን ሽግግር ካደረገች ያንን በተግባር እናያለን የሚመጣውና ለአሜሪካም ከባድ ዘመን ነው። ለማንኛውም ይሄን ለማለት ነው።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ። ዘለንስኪ አልተኙም። አሁንም በንቃት እያንዳንዱን ነገር እየተከታተሉ ነው ማለት እንችላለን። የዛሬ ፕሮግራማችን ይህን ይመስላል። ውድ አድማጭ ተመልካቾቻችን ፕሮግራማችንን ከወደዳችሁት like፣ subscribe፣ share እንደዚሁም ደግሞ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። መልካም ጊዜ ይሆንላችሁ።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።